ከጊዜ ወደ ጊዜ እየጨመረ የመጣው የዋጋ ግሽበት ዓለምን ከጥግ እስከ ጥግ አስግተዋል። ከኢትዮጵያ እስከ ስሪላንካ፣ ከብራዚል እስከ ደቡብ አፍሪካ የተለያዩ የኢኮኖሚያዊ ቀውሶችና እንዲሁም የኑሮ ውድነቱ መባባሱ ስጋትን ጥሎባቸዋል። በተለይ የመሰረታዊ አቅርቦቶች ዋጋ መናር ዓለምን እጅግ እንዲያስጨንቃት አድርጓል። በእርግጥ የዋጋ ግሽበት ከሌላው የዓለም ክፍል በላይ የሚያንገዳግዳቸው አገሮች እንዳሉ ይታወቃል። ለዚህ ምክንያቱ ሰብል አለመሰብሰቡ፣ ወረርሽኙ መክፋቱና የተፈጥሮ ጋዝ መጥፋቱ እንደ ምክንያት ይጠቀሳል። በዚህ ደግሞ በአፍሪካ ከሰሃራ በታች ያሉ አገራት ዋነኛ ተጎጂ ናቸው። ቱርክ፣ ብራዚልና ስሪላንካም ይጠቀሳሉ። ከሰሃራ በታች ያሉ ሀገራት አብዛኞቹ ምግብ ለማብሰል የተጣራ ፈሳሽ ጋዝ በሲሊንደር የሚታሸግ ቡታ ጋዝ ይጠቀማሉ። የጋዝ ዋጋ ደግሞ ከጊዜ ወደ ጊዜ እያሻቀበ ይገኛል። ባለፈው ዓመት በአንዳንድ የናይጄሪያ ግዛቶች ጋዝ በእጥፍ ጨምሯል። ብዙዎች ወደ ማገዶ እንጨት፣ ከሰልና ኬሮሲን ፊታቸውን ለማዞር ተገደዋል። እነዚህ አማራጭ ኃይል ምንጮች ደግሞ አካባቢን ይበክላሉ፣ የተጠቃሚዎቹንም ሳምባ ይጎዳሉ። ከዓመት ዓመት መሻሻል የማያሳየው የኑሮ ውድነት፣ የኑሮ ውድነትን ያላቆመው የቁርጥ ስጋ ፍቅር፣ ከኑሮ ውድነት ጋር ግብግብ የገጠሙት የመንግስት ሰራተኞች፣ የነዳጅ ዋጋ መጨመር፣ የማዳበሪያ ዋጋ እንዲሁም ምግብ ከእርሻ ወደ መደብር የሚጓጓዝበት ዋጋም እንዲንር ምክንያት ሆነዋል። የናሳ የመሬት ምልከታ እንደሚጠቁመው በበርካታ የአፍሪካ ሀገሮች ዝናብ ከጠፋ ሰነባብቷል። ይህም የዋጋ ግሽበቱን አስከትሏል ይላል። በአንጎላ ባለፈው ዓመት የምግብ ዋጋ 36.4% መጨመሩን የአገሪቱ የስታቲክስ ተቋም ይፋ ማድረጉ የሚታወስ ነው። በማላዊ የኑሮ ውድነት ጸረ መንግስት ሰልፎችን አስከትለዋል። በአፍሪካ 282 ሚሊዮን ሰዎች ተመጣጣኝ ምግብ እንደማያገኙ የተባበሩት መንግስታት መግለጹ የሚታወስ ነው። ቱርክ ጥቅምት ላይ በሺዎች የሚቆጠሩ ዜጎች በኢስታንቡልና ዲያርባኪር ከተሞች ሰልፍ መውጣታቸው ይታወሳል። አምና የዋጋ ግሽበት በ36% ከፍ ብሏል። የአገሪቱ የስታቲክስ ተቋም እንዳለው የምግብ ዋጋ በዓመት 44% ጨምሯል ሲልም ገልጿል። በኢስታንቡል በሺዎች የሚቆጠሩ ዜጎች በመንግስት ሱቆች ለዳቦ ሰልፍ ይዘው ማየት ተለምደዋል። የግል ዳቦ ቤቶች ዋጋ ስለማይቀመስ ከእነሱ መግዛት አይታሰብም። ነዳጅና ማዳበሪያ ከመወደዱ ባሻገር የቱርክ መንግስት የስንዴ ዋጋን መጨመሩ ዳቦ እንዲወደድ አድርጎታል። የአውቶቡስና ባቡር ክፍያም በእጥፍ ጨምሯል። የመብራት ክፍያ 50%፣ የጋዝ ክፍያ 25% ከፍ ብሏል። ብራዚል በቀንድ ከብት ከዓለም አንደኛ ብትሆንም የስጋ ዋጋ እጅግ ከፍ ብሏል። ስጋ የሚገዙ ዜጎች ቁጥርም በ67% አሽቆልቁሏል። ይህም የስጋው ዋጋ በከፍተኛ ሁኔታ በመጨመሩ ምክንያት ነው ተብሏል። መንግስታት የዋጋ ግሽበትን ለመቆጣጠር የወለድ መጠንን የሚጨምሩበት አሰራር አለ። ይህም ገንዘብን ለማግኘት አስቸጋሪ ያደርጋል። ፕሬዚዳንት ሬሲፕ ታይፕ ኤርዶሃን ወለድን መጨመር ሀብታምን የበለጠ ሀብታም የሚያደርግ፣ ድሃን የባሰ የሚያደኸይ ሰይጣናዊ አካሄድ ነው ብለውታል። የሀገሪቱ ብሔራዊ ባንክም የወለድ መጠንን እንዲቀንስም አዘዋል። ይህ ውሳኔም የቱርክ መገበያያ ሊራ ከዶላር አንጻር ዋጋው በ45% እንዲያሽቆለቁል አድርጎታልም ተብሏል። መንግስት ለዋጋ ግሽበት መፍትሄ ነው ያለውን የደሞዝ መጠንን በ50% ማሳደግ ነው። የምጣኔ ሀብት ተንታኞች የቱርክ የዋጋ ግሽበት በመጪው ጸደይ 50% ይደርሳል ብለውም ተንብየዋል። የብራዚል የስታቲክስ ተቋም እንደሚለው የሸቀጥ ዋጋ በ10%፣ የነዳጅ ዋጋ በ50% ጨምሯል ሲል ገልጿል። አምና በድርቅ ሳቢያ መሰረታዊ ሰብል የሆኑት ሩዝና ባቄላ ጠፍተው ነበር። የምግብ ዋጋም በ14% አሻቅበዋል። ብራዚል በቀንድ ከብት ከዓለም አንደኛ ደረጃ ብትሆንም የስጋ ዋጋዋ እጅግ ከፍ ብሏል። ስጋ የሚገዙ ዜጎችም ከጊዜ ወደ ጊዜ እየጨመረ በመምጣት ስጋ የሚገዙ ዜጎች ቁጥርም በ67% አሽቆልቁሏል። በህንድ በተከሰተው በድርቁ ሳቢያ ኃይል አመንጪዎችም እየተንገዳገዱ ነው። ለምሳሌ የሀገሪቱ ከውሃ ኤሌክትሪክ ኃይል አመንጪ ተቋም ተዘግቷል። በዚህም ምክንያት የመብራት ክፍያ በአንድ አምስተኛ ጭማሪ አሳይቷል። ከ213 ሚሊዮን ብራዚላውያን 27 ሚሊዮኑ ከድህነት ወለል በታች እንደሚኖሩ ጎቴሮ ቫርጋስ የተባለ ድርጅት ገልጿል። እነዚህ ሰዎች በወር በ49 ዶላር ይኖራሉ። ስሪላንካ አምና ከነበረው የምግብ ዋጋ አንጻር የዘንድሮ 20% ንሯል። ደሴቷ ስሪላንካ አምና መሰረታዊ የምግብ አቅርቦትን ከውጭ ለማስገባት ስትሞክር የምግብ ዋጋ በጣም ተወዶባታል። ዋነኛ ገቢዋንም ከቱሪዝም ታገኝ ነበር። የኮሮና ቫይረስ ወረርሽኝ ግን ለ2 ዓመታት የአገሪቱን የእንጀራ ገመድ በጥሶባታል። በአገሪቱ ያለውም የውጭ ምንዛሬ ከጊዜ ወደ ጊዜ ተመናምነዋል። ባንኮች የውጭ ምንዛሬ ስለሌላቸው መንግስት ምግብ ጫኝ መርከቦች እንዳይገቡ አግደዋል። ይህም በመደብሮች የምግብ አቅርቦት ውስን እንዲሆን የሸቀጥ ዋጋም እንዲንር አድርጓል። በተለይም ሩዝ፣ ስንዴና የዱቄት ወተት ዋጋቸው አይቀመስም። ነዳጅ በ85% ጨምረዋል። የተቆጣውን ሕዝብ ለማረጋጋት መንግስት 1 ቢሊዮን ዶላር መድቦ በሰራተኞች ደሞዝና ጡረታ ላይ ማሻሻያ አድርጓል። ከአንዳንድ የምግብ አይነቶችና መድኃኒት ላይም ቀረጥ ተነስቷል።